ከመጽሐፉ ላይ አንድ ነገር በማንበብ እንጀምራለሁ። እኔ አባወራ መሪ ነው ይላል። መሪ መጀመሪያ መሪነቱን አምኖ ኃላፊነቱን አውቆ ተቀብሎ ይፈጽማል። አምኖ ላልነው የእምነት ሰው ነውና ኃላፊነቱ ከሰጠው አካል ሲቀበል እርሱ ሰውየው ያላመጣው ከፈጣሪ የተሰጠው ስለሆነ በሙላት በኩራት በደስታ ሊፈጽመውና ሕጸጽና ግድፈት የሌለበት ስለመሆኑ ነው። በንጉስ መላክ ክብር ደስታ እንደሆነ ተላኪውንም ማንም እንዲረዳው መልእክቱንም እንዲፈጽም አባወራውም ፈጣሪው በሰጠው ኃላፊነት አይጠራጠረውም። አውቆ ላልነው የሰጠውን ኃላፊነት ግዴታውን ከመብቱ ጋጠወጥነትን ከቅጡ ለይቶና ተረድቶ እንደ ባልነቱ ሚስቱን ደስ የምትሰኝበትን እንደ አባትነቱ ልጆቹ ስነ ስርዓት የሚይዙበትን አባታዊ ሚና ይጫወታል። ይህንን ከአባቶቹ ይማራል። ነገር ግን ያየውን ሁሉ ትክክል አይሆንምና ሚስቶቻቸውን የሚያሳዝኑ ልጆችን የሚበድሉ አባቶች አሉና እውነቷን ይሻል ያገኛታልም። ያው ቀደም ሲል ያመነው አምላክ ይገልጥለታል። አምኖ የተረዳውን ወደ ሕይወቱ አምጥቶ ይኖረዋል፣ ይፈጽመዋል። በዚህም ሚስቱን፣ ልጆቹን፣ በአጠቃላይ ቤተሰቡን ይመራል። ይህንን ልምድ ይዞ እድር፣ እቁብ ይመራል፣ ይሰበስባል። መንፈሳዊ ሰው ቢሆን ቤተክርስቲያን እርሱ በምትፈልግበት ቦታ ሆኖ ይመራል። ወረዳ፣ ክፍለ ከተማውን፣ ከተማውን፣ ሀገሩን እርሱ ከሚፈልጉት ኃላፊነቱንም ተቀብሎ ይመራል። እንግዲህ ልብ አድርጉ፣ ሀገር መምራት ድረስ የሚያደርሰው ቤቱ የተለማመደው የመሪነት ሚና ነው። ምስኪኑ ወንድ ግን ከፈጣሪ የተሰጠውን የመሪነት ስልጣን ፍቅርና እኩልነት ገብቶኛል ብሎ ሚስቱን ያጋራል። አንዳንዴም ሙሉ ለሙሉ ለእርሱ ኃላፊነቱን ይተወዋል። ልብ አድርጉልኝ፣ ፈጣሪ አንተ ወንዱን ራስ፣ አፍቃሪ፣ ወዳጅ፣ አዛዥ፣ ናዛዥ፣ አንቺ ደግሞ ሴቷን ቀሪ አካሉ ተፈቃሪ፣ ተወዳጅ፣ ታዛዥ፣ ተናዛዥ ሆናችሁ ቤታችሁን ስሩት ሲል ከምንና ከማን እንዴትም እንደሰራን ስለሚያውቅ ነው። በእኩልነት ምሩት፣ አዛዥ ታዛዥ፣ መሪ ተመሪ የለባችሁም ማለት ጠፍቶት አይደለም። እኛ ዛሬ በጠባቧ ጭንቅላታችን ገባን የምንለውን እውነት የፍቅርም ሆነ የእኩልነት ለእርሱ ባዕድ ሆኖበት አይደለም፣ እውቀት ያልነው ልክ ስላልሆነ እንጂ፣ እውነትም ያልነው ልክ ስላልሆነ እንጂ። ከምንና እንዴት እንደተሰራን የሚያውቅ እንዲህ ኑሩ ሲለን እኛ ገብቶናል ብለን እንዲያና እንዲህ ስንኖር ትዳርም አይሰምርም፣ ትውልድም ትውልድ፣ ሀገርም ሀገር አይሆኑም። ወደ ቀደመ ነገራችን ስንመለስ አባወራ ወንድ መሪነቱን ሲለማመድ ከእልፍኙ ውጪ በጉርብትናው፣ በመንፈሳዊ ቦታው፣ በስራ ገበታው፣ በዓለማዊ አስተዳደሩ፣ በህዝባዊ አስተዳደሩ በጠቅላላ ለወገኑ፣ ለሀገሩ፣ ለዓለም የሚሰጠው ፋይዳ ከፍተኛ ነው። ከእልፍኙ ወደ ውስጥ ስንገባ ደግሞ ሚስቱን በእርካታ መንኮራኩር ጭኖ ሰማየ ሰማያት የሚያደርሳት የስሜቷ ጥግ፣ የእርካታዋ ምንጭ፣ የጥያቄዋ መልስ፣ የማዕበሏ ወደብ፣ የረሃቧ ጥጋብ፣ የጥማቷ እርካታ ይኸው አባወራው ነው። ሴት ልጅ ይህን ወንድ የምትገልጽበት ቃላት ያጥራታል፣ ከእቅፉ ገፍታ የደስታ እንባ ከማንባት በቀር። አዳሜ ልብ በሉ። የተጋቡ ሰሞን ብቻ ወይም አብረው ለመጀመሪያ ጊዜ አንሶላ የተጋፈፉ ቀን ብቻ አይደለም አባወራው በሕይወት እስካለ እንጂ። የአባወራው ሚስት እድሜውም ሆነ ልጅ መውለድ ከአባወራ ባሏ ይህንን እንዳታጣጥም አይከለክላትም። ምናባዊ ልብ ወለድ አይደለም፣ አምነው ለተቀበሉትና ለሚፈጽሙት የሚኖሩት እውነት እንጂ። ሁሌም ለዚህ ንጉሥ ምርኮኛ፣ ሁሌም የእርሱ ውብ፣ ሁሌም የእርሱ ውብ ድንግል፣ ሁሌም አዲስና የማይጠግባት ናት። እድሜና ወሊድ የማይገድቡት ሁሌ ነው። ምስኪኖቹ ግን ብዙ ጊዜ ሴት ልጅ ስትወልድ ወደ ልጆቿ ነች፣ ለባሏ ያላትን ፍላጎት ይቀንሳል፣ ለተራክቦም ብዙ ፈቃደኛ አይደለችም ይላሉ። ይህንን ገጽ አንብቡ በሏቸው፣ አባወራ አይደሉም። በመኝታ ቤታቸው ውስጥ በአልጋቸው ላይ ንጉሥ እርሱ አባወራው ነው፣ እርሷ ንግስቲቱ እንጂ ጌታዋን የምትከተል በፍጹም እምነት የምታምነው የሚሰጣትንም የምታጣጥመው እርሱን በንግስና አልጋ ላይ የአምላኩን የፍቅር ሕግጋት ከፊት አድርጎ አደራ ውደዳት እንደተባለው በየቀኑ የፍቅር ሀሁ ያስጠናታል። በየቀኑም ይወዳታል። በየቀኑ ውብ ንግስቱ እንደሆነች ይነግራታል። በየቀኑ አዎ አንተ አባወራ ነህ፣ ትዳርህን ሚስትህን ትመራለህ ወይስ ዘመነኛ ነኝ እንደሚሉት እልፍኙንም መኝታ ቤቱንም በጠረጴዛ ዙሪያ ነው የምታስተዳድረው? ልንገርህ፣ በተለይ በተራክቦ ለሚኖራችሁ ስምረት ያንተ መሪነት ግድ ነው። ታዲያ በእልፍኝና በውጭ ያልተለማመድከውን መሪነት መኝታ ቤት ከየት ታመጣዋለህ? መሪ መፈክር አለው። አባወራ መሪ ነው። መፈክሩም ፍጹም የሆነ የህይወት ደስታና እርካታ ለነዛ ውብ እና ጣፋጭ ሚስቶቻችን፣ ለልጆቻችን እናቶች ከነግ እስከ ሰርክ እስከ ሌሊት ይገባል። ሚስቶቻችሁን የምትወዱ አብራችሁ በሉ፣ ድገሙትም። ፍጹም የሆነ የህይወት ደስታና እርካታ ለነዛ ውብ እና ጣፋጭ ሚስቶቻችን፣ ለልጆቻችን እናቶች ከነግ እስከ ሰርክ እስከ ሌሊት ይገባል ይላል። እና እዚህ ላይ እኔ የተወሰነ ነገሮችን ምልከታዎችን ለማየት እሞክራለሁ። እዚች ርዕስ ላይ እንደምታዩት ያው አባወራው መሪ ነው። አሁን በማህበረሰባችን ደረጃ ወይም ደግሞ በዓለም ደረጃ አንድ የተናቀ ወይም ደግሞ የተገፋ እውቀት አለ። ያም ብዙ ጊዜ መሪ ነው የምንለውን ቃል የእኩልነት ስሜት፣ እኩል ናችሁ፣ ተቻቻሉ የሚሉ አይነት ክፍተቶች በብዛት በብዛት ይስተዋላሉ። አባወራ መሪ ነው ስንል መሪነቱን ከየት አገኘው? ማን ሰጠው? ሰጪ አካል አለው ማለት ነው። ልክ መጽሐፉ ላይ እንደሚለን የሰጠው የፈጠረው አምላክ አለ። ያ ሲጀምር ስነ ፍጥረቱ እናቱ ራሱ ወንድ ልጅ በብዙ ኃላፊነቶች ተፈጥሯል። አንደኛው ራስነቱ፣ ገዢነቱ፣ መሪነቱ፣ አስተዳዳሪነቱ ነው። ዓለም ታዲያ አሁን በተለያየ አይነት መልኩ የምታስተምረን እኩልነት በሚል ሰበብ ወንዱ ኃላፊነቱ እንዳይወጣ የሚያደርግ ነው። መጀመሪያ ወንድ ራሱን ይመራል፣ ያውቃል፣ ምን እንዳለ ያውቃል፣ ለምን እንደተሰጠ ያውቃል፣ ይመረምራል። ካልገባው ከፈጣሪው ይጠይቃል፣ ከእኩዮቹ፣ ከዙሪያው፣ ከአባቶቹ፣ ከመጽሐፍ ይመረምራል። ያን የመረመረውን እውቀት ደግሞ ለመኖር ጸጋና ኃላፊነቱን ደግሞ ለመወጣት በተግባር ለመሄድ ይሞክራል ማለት ነው። ሚስቱን፣ ቤተሰቡን፣ አካባቢውን፣ ማህበረሰቡን ከፍ ሲልም ሀገሩን በዚህ በተመራመረበት ኃላፊነት እና በተሰጠው ጸጋ ይመራል ማለት ነው። መሪነት የወንድና የወንድ ጸጋ ብቻ ነው ብቻ። ልክ አምላካችን በመጽሐፍ ቅዱስ እንደሚለን በጎቼ እኔን ያውቁኛል፣ ድምፄን ይከተላሉ እንደሚለው ማለት ነው። ሚስትም አንተ ስትመራት እሷ ስትከተል ይሰምራል ማለት ነው። በልዩነት የምናወራው ስለ አባወራ መሪነት በትዳርና በትዳር ላይ ነው። ከዛ ከፍ ሲል ደግሞ እያለ የሚሰጠው ኃላፊነቶች ላይ ይመራል ማለት ነው። ይህንን ጸጋ ግን በብዙ እንዳንተገብር እንዳንኖረው የእውቀት ችግር፣ ያለመቀበል እንቅፋት፣ የግብዝነት እውቀት፣ የዓለም ሸፍጥ እንዲሁም የተለያዩ ሁነቶች ሸብበው መውጫ መግቢያ ያሳጡን ይመስላል ወይም ደግሞ ነው። ይህ መጽሐፍ ግን ይሞግተናል። ያው ቅድም እንዳለው ማለት ነው ምስኪን mindset ወይም ደግሞ ተፈጥሮውን ጸጋውን ለማወቅ የማይጥር ሰው ወንድ ኃላፊነት አለብህ አንተ መሪ ነህ ስትለው፣ እንዴ አሁን እኮ እሷም እኮ ተምራለች፣ ማስተርስ አላት፣ ዲግሪ አላት፣ አብረን እኮ እንመራለን ይላል። ያ ደግሞ በብዙ ያስከፍለዋል። ስለዚህ ወንድነት መሪነት ስለሆነ መሪነቱን ለመተግበር በተቻለው አቅም መስራት መጣር ይጠበቅበታል። ይህንን ስራውን ይህንን የህይወት ውጣ ውረድና እንቅፋት ከዓለም በቃረማቸው በተለያዩ አይነት ምክንያቶች እንዳይኖረው ብዙ ጫናዎች ይደረጉበታል። ስለዚህ እነዚህን ነገሮች ለመውጣት የሚያደርግበት መንገድ አባቶቻችን፣ እናቶቻችን፣ ትውልድ፣ አያት፣ ቅድመ አያት ምንድን ነው ያደረጉት፣ በምን አይነት መልኩ ለእኛ ይህንን ሰጡን ብለን ስናስተውል አባቶቻችንና አያት ቅድመ አያቶቻችን በተለይ ቅድመ አያቶቻችን ጀምሮ ያላየነው ታሪክ ነው። በእኩልነት የሚመራ ህይወት የለም። በእኩልነት የሚመራ ነገር፣ በእኩልነት የሚሄድ ነገር ከተባለ ያ ምንም መስመር ይዞ ወደ ህይወት የሚያስኬድ ስላልሆነ ማለት ነው። ስለዚህ የመሪነት ልምምዶቹን ከቤት ከራሱ መጀመሪያ፣ ከዛ በኋላ ከቤቱ ሚስቱን በመምራት፣ ከሚስቱ ቤተሰቡ፣ ከቤተሰቡ ማህበረሰቡ፣ ከማህበረሰቡ ሀገር ከፍ እያለ ይመጣል ማለት ነው። ስለዚህ እነዚህ የተሳሳቱ እሳቤዎች የምንላቸው ደግሞ ምንድን ናቸው ካልን ያው ቅድም እንዳልኳችሁ ዓለም ላይ የእኩልነት ስሜት አይነት እየተባለ ስለሆነ በብዛት አሁን ወንድ ልጅ መሪነቱን totally deny አድርጎ give up አድርጓል። በቃ ለብዙ ነገር ሰው እንዲነዳው ነው የሚፈልገው። እሱ የሚያስበው ነገር የለም። ጠዋት ሲወጣ ወደ ምስራቅ እሄዳለሁ ብሎ አስቧል። ሲወጣ ግን ምዕራብ ላይ ነው ያለው። ቢሮ ሄዳለሁ ብሏል። የሆነ ካፌ ቁጭ ብሎ እየጠጣ ነው። የተመሰቃቀለ ነገር ነው። ስለዚህ ይሄንን ልምምዶቹን አስተካክሎ የተሰጠ ጸጋውና የሚጠየቅበት ነገር እንደሆነ አምኖ ወደዛ መሪነት ለመምጣት እነዚህን መጽሐፎች ማንበብ፣ እውነትን ዓለምን መረዳት፣ እውነቱን መረዳት፣ ከዓለም ከሚቃርመው እውቀት ይልቅ በትክክል አምላኩ የፈጠረበትን ኃላፊነት አውቆ መሪነቱን መለማመድ ይጠበቅበታል ለማለት ነው። አመሰግናለሁ።